አንድነት የሌለው፣ በቁርአን በሐዲስ ማይተሳሰር፣ በላኢላሃ ኢለላህ ገመድ ማይጋመድ ማይዛመድ ማይዋደድ ማህበረሰብ ይበተናል።
አንድነት የሌለው፣ በቁርአን በሐዲስ ማይተሳሰር፣ በላኢላሃ ኢለላህ ማይጋመድ፣ ማይዛመድ፣ ማይዋደድ ማህበረሰብ ይበተናል።
ለጠላት እጅ ማስገቢያ በሮችን ይከፍታል።
ለጠላት እጅ ማስገቢያ በሮችን ይከፍታል።
የእርስ በርስ ትስስር ካለ መግባባት፣ መረዳዳት፣ መተሳሰር፣
የእርስ በርስ ትስስር ካለ መግባባት፣ መረዳዳት፣ መተሳሰር፣
ለአላህ ብሎ መዋደድ ካለ ጠላት መግቢያ በር አያገኝም።
ለአላህ ብሎ መዋደድ ካለ ጠላት መግቢያ በር አያገኝም።
ኃይልና ብርታት፣ ጉልበት፣ አቅም ይኖራል።
ኃይልና ብርታት፣ አቅም ይኖራል።
አንድነት ትስስር ያለው የእርስ በርስ ግንኙነቱ ያማረ የተስተካከለ ማህበረሰብ በጠላቱ ዘንድ ይፈራል።
ትስስር ያለው የእርስ በርስ ግንኙነቱ ያማረ የተስተካከለ ማህበረሰብ በጠላቱ ዘንድ ይፈራል።
የእርስ በርስ ግንኙነት እንዳይበላሽ፣ እንዳንበጣጠስ፣ እንዳንበታተን፣ እንዳንናቆር ነቢዩ ዓለይሂ ሰላቱ ወሰላም አስጠንቅቀዋል።
የእርስ በርስ ግንኙነት እንዳይበላሽ፣ እንዳንበጣጠስ፣ እንዳንበታተን፣ እንዳንናቆር ነቢዩ ዓለይሂ ሰላቱ ወሰላም አስጠንቅቀዋል።
ይህ ዲንን እንደሚጎዳ ነግረውናል።
ይህ ዲንን እንደሚጎዳ ነግረውናል።
የእርስ በርስ ግንኙነታችሁን አሳምሩ፣ ስትገናኙ ሰላም አለይኩም ተባባሉ፣ ስትታመሙ ተጠያየቁ፣
የእርስ በርስ ግንኙነታችሁን አሳምሩ፣ ስትገናኙ ሰላም አለይኩም ተባባሉ፣ ስትታመሙ ተጠያየቁ፣ የታመመን የሞተን የተራበን አብሉ፣ የተጣላን አስታርቁ
የታመመን አሳክሙ፣ የሞተን ቅበሩ፣ የተራበን አብሉ፣ የተጣላን አስታርቁ ብለውናል።
ብለውናል።
ሌይል የሰገድክ ከምታደር፣
ሌይል የሰገድክ ከምታደር፣
ቀን የሰገድክ የጾምክ ከምትውል የተጣላ ሰውን ለማስታረቅ መንቀሳቀስ አጅሩ እንደሚበልጥ ነግረውናል።
ቀን የጾምክ ከምትውል የተጣላ ሰውን ለማስታረቅ መንቀሳቀስ አጅሩ እንደሚበልጥ ነግረውናል።
በተቃራኒው ደግሞ ሰውን ለማጣላት ወሬ ማዋሰድ ጀነት ከመግባት እንቅፋት እንደሚሆን እንደሚከለክል፣ የሸይጣን ስራ እንደሆነ ነግረውናል።
በተቃራኒው ደግሞ ሰውን ለማጣላት ወሬ ማዋሰድ ጀነት ከመግባት የሸይጣን ስራ እንደሆነ ነግረውናል።
በዚህ ልክ ለመልካም ግንኙነት፣ ለመልካም ወንድማማችነት፣ ለጥሩ ትስስር ኢስላም ቦታ የሰጠው ሸሪዓው ባዘዘን መሰረት በአላህ ገመድ ላይ ለመተሳሰር ስለሚረዳ
በዚህ ልክ ለመልካም ለመልካም ወንድማማችነት፣ ለጥሩ ትስስር ኢስላም ቦታ የሰጠው ሸሪዓው ባዘዘን መሰረት በአላህ ገመድ ላይ ለመተሳሰር ስለሚረዳ
ሁላችሁም በአላህ ገመድ ተሳሰሩ፣ የአላህን ማይበጠስ ገመድ ጨብጡ፣ እሱ ላይ ተንጠልጠሉ ተብለናል።
ሁላችሁም በአላህ ገመድ ተሳሰሩ፣ የአላህን ገመድ ጨብጡ፣ ተንጠልጠሉ ተብለናል።
የእርስ በርስ ግንኙነት ማማሩ ለዚህ ያግዛል።
የእርስ በርስ ግንኙነት ማማሩ ለዚህ ያግዛል።
የእርስ በርስ ግንኙነት መበላሸቱ የአላህ ገመድ ላይ፣ ቁርአን ላይ፣ ሐዲስ ላይ እንዳንተሳሰር ሰበብ ይሆናል።
የእርስ በርስ ግንኙነት መበላሸቱ የአላህ ቁርአን ላይ ሐዲስ ላይ እንዳንተሳሰር ሰበብ ሰዎች ከሐቅ እንዲሸሹ እንዲበታተኑ፣ መሀል ላይ ሸይጣን እንዲገባ፣ የሰው ሸይጣኖችም ስራቸውን እንዲሰሩ ሰበብ ይሆናል።
ሰዎች ከሐቅ እንዲሸሹ፣ እንዲበታተኑ፣ መሃል ላይ ሸይጣን እንዲገባ፣ የሰው ሸይጣኖችም ስራቸውን እንዲሰሩ ሰበብ ይሆናል።
فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم.
የአላህ ባሮች ሆይ፣ አላህ ያዛችሁን በመታዘዝ የከለከላችሁን በመከልከል ሁሌም በሁሉም ነገር ላይ በሁሉም ቦታ ላይ የሚገባውን ፍራቻ ፍሩት። ለአኼራችሁ ስንቅ ያዙ። ከስንቆች ሁሉ በላጭ ስንቅ አላህን ተባረከ ወተዓላ መፍራት ነው። አላህ ተባረከ ወተዓላ እሱን እንድንፈራ በመከረበት ባዘዘበት ሱራና አንቀጽ ራሱ ሌላ ከተቅዋ ጋር እሱን ከመፍራት ጋር ተያያዥ የሆነን የተቅዋ መገለጫ ማሟያ የሆነን ጉዳይም አደራ ብሎናል። ወተቁላህ ወአስሊሑ ዛተ በይኒኩም፣ አላህን ፍሩ፣ የእርስ በርስ ግንኙነታችሁን አስተካክሉ፣ አሳምሩ በማለት እሱን እንድንፈራ እንዳዘዘን ሁሉ አብረውን ከሚኖሩ የሰው ልጆች ጋር ግንኙነታችን ትስስራችን ያማረ እንዲሆን አላሁ ተዓላ በቁርአን ቃል መክሯል። ነቢም ዓለይሂ ሰላቱ ወሰላም የሰው ልጆች በተለይ ሙስሊም ከሙስሊም ወገኑ ጋር መልካም ግንኙነት እንዲኖረው ትስስሩ ያማረ የጠበቀ እንዲሆን መክረዋል፣ አደራ ብለዋል። ይህ የሆነበት ምክንያት የሙስሊሞች እርስ በርስ መተሳሰብ፣ መተባበር፣ መዋደድ፣ የእርስ በርስ ግንኙነትን ማስተካከልና ማሳመር ማጥራት የእስላማዊ ማህበረሰብ ትልቅ መሰረት ስለሆነ፣ የጥንካሬ የብርታት የኃይል ምንጭ ስለሆነ፣ አንድነት የሌለው በቁርአን በሐዲስ ማይተሳሰር በላኢላሃ ኢለላህ ገመድ ማይጋመድ ማይዛመድ ማይዋደድ ማህበረሰብ ይበተናል። ለጠላት እጅ ማስገቢያ በሮችን ይከፍታል። የእርስ በርስ ትስስር ካለ መግባባት፣ መረዳዳት፣ መተሳሰር፣ ለአላህ ብሎ መዋደድ ካለ ጠላት መግቢያ በር አያገኝም። ኃይልና ብርታት፣ ጉልበት፣ አቅም ይኖራል። አንድነት ትስስር ያለው የእርስ በርስ ግንኙነቱ ያማረ የተስተካከለ ማህበረሰብ በጠላቱ ዘንድ ይፈራል፣ ይከበራል። የማንም የጠላት መጫወቻ አይሆንም።
ይሄን በሚገባ ነቢዩ ዓለይሂ ሰላቱ ወሰላም ስለተረዱ፣ አላህ ስላሳወቃቸው የእስላም ግዛትን ለመመስረት ወደ መዲና እንደሄዱ መጀመሪያ ከሰሯቸው ትልልቅ ስራዎቻቸው መሃል አንዱ ይህ ነው የሆነው። ለ100 ዓመት ገደማ ሲባሉ፣ ሲጣሉ፣ ሲፋጁ የነበሩ አውስና ኸዝረጆችን የማስታረቅና አንድ የማድረግ ወንድማማቾች የማድረግ ስራ ሰርተዋል። ይህንንም አላህ አሳክቶላቸዋል። በአላህ ረሕመት በአላህ እገዛ አንድ አደረካቸው። የዓለም ወርቅና ብርን የዱንያ ወርቅና ብርን ሁሉ ወጪ አድርገህ በዱንያዊ አካሄድ ግምገማ፣ ድርድር የአውስና ኸዝረጅን ለ100 ዓመት ገደማ የቆመ የእርስ በርስ ጦርነትን ማስቆም አትችልም ነበር። አላህ ረድቶ ልባቸውን በኢስላም በቁርአን በኢማን አንድ አድርጎ ግን አስማማሃቸው፣ አግባባሃቸው ብሏል አላህ ተባረከ ወተዓላ። የመዲና ሰዎች ለሐጅ ወደ መካ በመጡበት ነቢን ዓለይሂ ሰላቱ ወሰላም ወደ መዲና ለመውሰድ ከጎናቸው ለመቆም ሲያስማሟቸው፣ ሲያግባቧቸው፣ ቃል ሲገቡላቸው እርሶን እንጠብቃለን፣ ቤተሰብን ንብረትን እንደምንጠብቀው እርሶ ላይ የመጣን አደጋ ሁሉ እንከላከላለን፣ እንጋፈጣለን፣ ቤተሰብ ሕይወት ንብረት ላይ የመጣን አደጋ እንደምንከላከለው ብለው ሲወስዷቸው ይበልጥ ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና ሄደው ስራ ለመስራት እንዲነሳሱ ከነገሯቸው ነገሮች አንዱ ለ100 ዓመት ገደማ የቆየ የሁለት ቡድኖች ግጭት አለ። ይሄን በአንተ ሰበብ አላህ ከፈታ እንዳንተ ትልቅ ሰው ለሰው ልጆች ትልቅ ስራ የሰራ ምድር ላይ አይኖርም ብለዋቸዋል። ሄደው አውስና ኸዝረጅን አንድ አድርገዋል ነቢዩ ዓለይሂ ሰላቱ ወሰላም። ግጭት ባለበት፣ አለመግባባት ባለበት፣ መባላት መጣላት ባለበት ማህበረሰብ ውስጥ ስራ የለም፣ ግንባታ የለም፣ ልማት የለም። አንዱ የገነባውን ሌላኛው ያፈርሳል። አንዱ የሰራው ሌላኛውን አያስደስተውም፣ እንቅፋት ይሆናል። ከዚህ በተጨማሪም ለዲናቸው ብለው ከመካ የተሰደዱ ሙሃጅሮችን ለዲናቸው የተሰደዱ ሰዎችን ከተቀበሉ አንሷሮች ጋር የመዲና ሰዎች ጋር አንድ የማድረግ የማዋደድ ሙአኻ ወንድማማቾች የማድረግን ስራ ሰርተዋል። አንድ ከመካ የመጣን ሰው ከመዲና ነዋሪ ጋር አንተና እሱ ጓደኛሞች ናችሁ፣ ወንድማማቾች ናችሁ ብለው ሙአኻን ፈጥረዋል። ከእንግዲህ አንተ ወንድሜ ነህ፣ ንብረቴን አካፍልሃለሁ፣ ሚስት ከሌለህ እኔ ሚስቶች አሉኝ፣ አንዷን ፈታለህና ታገባለህ እስከ መባባል ደርሰዋል። የኸይር ስራ የዱንያ የአኼራ ክብር መሰረቱ የሰው ልጆች የዲኑ ባለቤቶች የእምነቱ ተከታዮች የውስጥ አንድነት፣ የግንኙነት ማማር፣ አብረው ሶላት የሚሰግዱ አብረው ሐጅ የሚያደርጉ ሰዎች መስጂድ ውስጥም ከመስጂድ ውጪም ትስስራቸው ካላማረ፣ አንድ ካልሆኑ፣ ካልተግባቡ ስራ ሊሰምር አይችልም፣ ውጤት ሊያመጣ አይችልም። ሰዎች ለስሜታቸው እንጂ ለዲን መስራት አይችሉም። ለዲን በትክክል መስራት፣ ለዲን መኖር፣ ለዲን መሞት የሚፈልግ ሰው ቀድሞ ከወንድሙ ጋር፣ ከእህቱ ጋር፣ ከሚስቱ ጋር፣ ከጎረቤቱ ጋር አብረውት አንድ አካባቢ አንድ ሀገር ላይ ከሚኖሩ ሰዎች ጋር መግባባት መቻል አለበት። ከዛም ቀጥለው ነቢዩ ዓለይሂ ሰላቱ ወሰላም ከአውስና ኸዝረጆች እርቅና ስምምነት በኋላ ከሙሃጅሮችና አንሷሮች ወንድማማችነት በኋላ ከዚህ በተጨማሪ ጠቅላላ መዲና ውስጥ የሚኖሩ ሰዎችን ያሳተፈ የሙዓሃዳ የሰላም ስምምነት በጋራ ተባብሮ ተረዳቶ ተግባብቶ ጠላትን አብሮ መክቶ ጥሩ ነገር ላይ አብሮ ተሳትፎ የመኖር ስምምነትን ተስማምተዋል፣ አስማምተዋል። ይሄ ሲራ ላይ የሚታወቅ ጉዳይ ነው። ይሄ ሁሉ የሆነው ለምንድን ነው? ማህበረሰብ የሚጠነክረው፣ የሚፈራው፣ የሚከበረው፣ አንድነቱ ደህንነቱ የሚጠበቀው ቀድሞ የውስጥ የእርስ በርስ ሰላም፣ ትስስር፣ መግባባት ሲኖር። ይህ ከሌለ ፈሳድ ዛትል በይን ይመጣል። በመካከል ያለ ግንኙነት ይበላሻል። በመካከላችን ያለ ግንኙነት መበላሸት ማህበረሰብን ይበትናል። ከቤተሰብ ጀምሮ ባልና ሚስት፣ ልጅና ወላጅ፣ ዘመድና ዘመድ፣ ጎረቤትና ጎረቤት ግንኙነታቸው ካላማረ፣ ሸሪዓዊ ካልሆነ፣ በስሜት መነዳት ካለበት፣ ራስ ወዳድነት፣ አምባገነንነት ካለበት፣ ኩራት ካለበት ቤት፣ መንደር፣ ሀገር እያለ ይፈርሳል። ደካማ ሀገር ማህበረሰብ እንዲኖር ሰበብ ይሆናል። ሸይጣንም ይጫወትበታል። ተነጥሎ የወጣ ከሰው ጋር ማይግባባ ራሱን ብቻ የሚያደምጥ ኸይር ላይ አላህ የሚወደው ነገር ላይ ከወንድሞቹ ጋር ከእህቶቹ ጋር ተባብሮ ተስማምቶ ተግባብቶ መኖር የማይፈልግ ሸይጣን ወደ ዳር አውጥቶ መልእክተኛው ያደርገዋል፣ ተላላኪው ያደርገዋል።
ተኩላ የሚበላው ከበግ መንጋ ተነጥላ የወጣችውን ነው ተብሏል። በግም ይሁን ፍየል ከመንጋው ጋር አብሮ ከኖረ ጠላት በቀላሉ አይደፍረውም። ወሀከዛ ሙስሊሞች በላኢላሃ ኢለላህ ገመድ ተሳስረው የነቢን ዓለይሂ ሰላቱ ወሰላም ሱና መሪያቸው አድርገው የግል ሰው ከመሆናችን አንፃር የሚመነጩ አለመግባባቶችን በዋናው መሪያችን በቁርአን በሐዲስ ፈቶ ከስጋ ትስስር ይልቅ የሚያስተሳስረን የዲን ትስስር አለ። እስላምን ለቅቄ እስካልወጣሁ ድረስ፣ ወንድሜ እስላምን ለቆ እስካልወጣ ድረስ የትም ብንሄድ ተመልሰን እንገናኛለን። ልዩነት ማስፋት፣ ጸብ መጫር መፍጠር የለብንም፣ ማብረድን ያለብን ልንል ነው የሚገባው። ይሄን ሸይጣን አይፈልግም። ሁሉም የራሱን ስሜት፣ ሞራል፣ ፍላጎት ጠብቆ በኖረ ቁጥር የላኢላሃ ኢለላህን የዲንን ትስስር የእርስ በርስ መልካም ግንኙነትን ቸላ ባለና በናቀ ቁጥር ሀገር፣ ህዝብ፣ ጀማዓ እየደከመ እየተበተነ ይሄዳል። ይሄ ለሰውም ለጂኒም ሸይጣኖች፣ ለዲን ጠላቶች፣ ለኡማው ጥንካሬ፣ አንድነት፣ ማማር፣ መተሳሰር ማያምራቸው ሰዎች ትልቅ ድን ደስታ የእርስ በርስ ግንኙነት እንዳይበላሽ፣ እንዳንበጣጠስ፣ እንዳንበታተን፣ እንዳንናቆር ነቢዩ ዓለይሂ ሰላቱ ወሰላም አስጠንቅቀዋል። ይህ ዲንን እንደሚጎዳ ነግረውናል። የእርስ በርስ ግንኙነታችሁን አሳምሩ፣ ስትገናኙ ሰላም አለይኩም ተባባሉ፣ ስትታመሙ ተጠያየቁ፣ የታመመን አሳክሙ፣ የሞተን ቅበሩ፣ የተራበን አብሉ፣ የተጣላን አስታርቁ ብለውናል። ሌይል የሰገድክ ከምታደር፣ ቀን የሰገድክ የጾምክ ከምትውል የተጣላ ሰውን ለማስታረቅ መንቀሳቀስ አጅሩ እንደሚበልጥ ነግረውናል። በተቃራኒው ደግሞ ሰውን ለማጣላት ወሬ ማዋሰድ ጀነት ከመግባት እንቅፋት እንደሚሆን እንደሚከለክል የሸይጣን ስራ እንደሆነ ነግረውናል። ሲመክሩ ምን አሉ ነቢ ዓለይሂ ሰላቱ ወሰላም? ነፍሴ በእጁ ባለችው በአላህ እምላለሁ እስካልሰለማችሁ ለአላህ እጅ እግር እስካልሰጣችሁ ድረስ ጀነት አትገቡም። እስካልተዋደዳችሁ ድረስ ደግሞ አልሰለማችሁም፣ አላመናችሁም፣ ለዲን እጅ እግራችሁን አልሰጣችሁም። እስካላመናችሁ እስካልሰለማችሁ ጀነት አትገቡም። እስካልተዋደዳችሁ ድረስ ደግሞ አላመናችሁም፣ አልሰለማችሁም፣ ለዲኑ እጅ እግራችሁን አልሰጣችሁም። ሰላምታን አብዙ፣ አሰላሙ ዐለይኩም መባባልን አብዙ፣ ትዋደዳላችሁ። ወኢያኩም ወልቢግዳ ጠላትነትን፣ ጥላቻን፣ ምቀኝነትን፣ መጠላላትን አደራችሁን ተጠንቀቁ፣ ፍሩት፣ ራቁት። ፈሂየ አልሓሊቃ ከወንድም ከእህት ጋር መጠላላት፣ መጣላት፣ ውስጥ ላይ ቂም ቁርሾ መያዝ ሓሊቅ ነው፣ የሚላጭ ነገር ነው። ፈኢኒ ላ አቁሉ ለኩም ተሕሊቁ ሸዕራ መጠላላት፣ መመቀኛኘት ይላጫል፣ የሚላጭ ነው ስላችሁ ፀጉር የሚላጭ እንዳይመስላችሁ። ወላኪን ተሕሊቁ ዲና የእርስ በርስ ጥላቻ፣ መቆራረጥ፣ መኮራረፍ፣ መናናቅ፣ ቂም አዝሎ ተሸክሞ መኖር፣ መዋደድን መተው፣ ሰላምታን ማቆም፣ ይሄ ዲንን ይላጫላ። ምላጭ ፀጉርን ላጭቶ እንደሚያነሳው የእርስ በርስ ግንኙነት መበላሸት፣ መኮራረፍ፣ መጣላት፣ መጠላላት ዲንን ላጭቶ ያስወግዳል፣ ጠራርጎ ያስወግዳል። وإياكم وسوء ذات البين فإنها الحالقة የሚልም ዘገባ። አደራችሁን የእርስ በርስ ግንኙነትን ማበላሸት መበላሸት ፍሩት፣ ተጠንቀቁታ። ሙስሊም ወንድምህ አንተ ላይ ሐቅ አለው። ሙስሊም እህት ሙስሊም ወገኖቿ ላይ ሐቅ አላት። ሙስሊም የሙስሊም ወንድሙን እህቱን ሐቅ መከልከሉ፣ ሲገናኙ ተገፋፍቶ ማለፉ፣ ፊት ማኮሰሱ፣ ማጥቆሩ፣ ሰላምታ መንፈጉ፣ ልብ ላይ ቂምና ጥላቻ መያዙ የእርስ በርስ ግንኙነት መበላሸት ምልክት ነው። ይሄን ፍሩት፣ ተጠንቀቁት፣ ዲናችሁን ይጎዳባችኋል። መቼም ሸይጣን ዲናችን እንዲደረጅ፣ እንዲያድግ፣ እንዲጠነክር፣ እንዲሟላ አይፈልግም። እንዲደክም፣ እንዲወርድ፣ እንዲሳሳ ነው የሚፈልገው። ከሱ ጋር አብረው ጀሀነም የሚገቡ ሰዎችን ቁጥር ለማብዛት፣ ለሰው እንዳንተናነስ፣ ለሰዎች ጥሩ ስሜት እንዳይኖረን፣ እንዳንዋደድ፣ እንዳንግባባ፣ እንዳንቻቻል፣ ይቅር እንዳንባባል ቀን ከሌሊት ስራ ይሰራል። ሰዎችን ከፊት ከኋላ ከግራ ከቀኝ እየመጣ ይወተውታቸዋል፣ ይጎተጉታቸዋል፣ ይገፋፋቸዋል። እሱ ምን ስለሆነ እሷ ምን ስለሆነች ተወው፣ ምን ይጎድልብሃል ይላል። ይጎድልብኛል፣ ዲኔ ይጎድላል። ሙስሊም ከሙስሊም ወንድሙ ጋር ሲቆራረጥ ሲኮራረፍ ዲኑ ይጎድላል።
አጅሩ ይጎድላል። ከ3 ቀን በላይ ሙስሊም ሙስሊም ወንድሙን አኩርፎ የቆይ እንደሆነ የሚሰግደው ሶላት ወደ ሰማይ አይወጣም ተብሎ የሰገደው ሶላት የጾመው ጾም አላህ ዘንድ አይታየለትም፣ እስኪታረቅ ድረስ ተውት ይባላል ተብሎ ከ3 ቀን በላይ ሙስሊም ወገንን ማኩረፍ ከዛ አልፎ ዓመት ከዘለቀ ሙስሊም ወንድምን የመግደል ያክል ነው የሚል ሐዲስም አለ። ከዚህ ምን ይጎዳኛል? በዱንያ አስተሳሰብ እኔ የምኖረው ለዱንያ ብቻ አይደለም፣ ለአኼራ ነው የምኖረው። አብረውኝ ሶላተል ጀማዓ ሰግደው የሶላተል ጀማዓን አጅር እንዳገኝ የሚያደርጉኝ ወንድሞቼ ናቸው። ጀናዛዬ ላይ 40 ሰዎች ቆመው ሁሉም በኢኽላስ ዱዓ ካደረጉ 40 ሰው በአላህ ማያሻርክ የነቢን ሱና የሚከተል ኢማን ተውሂድ ያለው ሰው የሰገደበት ሰው የሰጋጆቹን ዱዓ አላህ ተቀብሎ ሟቹን ይምረዋል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ዱንያ ላይ ያለን ግንኙነት ሲበላሽ እሱ ጀናዛ ላይ አልቆምም፣ የእሱን ጀናዛ አልሸኝም እስከ ማለት ይወስዳል። ታሞ አልጠይቅም እስከ ማለት ይወስዳል። የታመመን ሰው የጠየቀ ቀኑን ሙሉ መላኢካ እስትግፋር ያደርግለታል የሚል ትሩፋት አለ። ምንም አይቀርብህም። ሸይጣን ይሄን አጅር እንዳናገኝ የሚያመጣው ማታለያ መሸንገያ ነው። ስለዚህ አደራችሁን መጣላትን፣ መጠላላትን፣ መኮራረፍን፣ ቂም መያዝን፣ ግንኙነት ማበላሸትን ፍሩ፣ ተጠንቅቁት። እሱ ዲንን ይላጫል፣ ጠራርጎ ያስወግዳል። የእርስ በርስ ግንኙነት መበላሸት መነሻው አንዳንዴ በራስ መደነቅ፣ መኩራትን፣ ሌሎችን መናቅን፣ እኔ ሁሉን አውቃለሁ ማለትን። ብዙ ጊዜ የሰው ልጅ የራሱ አይብ ደካማ ጎኑ አይታየውም። አይባችን፣ ነውራችን፣ ስህተታችንን እንዳናይ ሁሌም ፍጹም እንደሆነን እንድናስብ ማድረግ። የእርስ በርስ ግንኙነት መበላሸት ዝምድና እንዲቋረጥ፣ ከሙስሊም ወንድም እህት ጋር የላ ኢላሃ ኢለላህ ብርቱ ጽኑ ገመድ ያስተሳሰረን ሰዎች ጋር ግንኙነታችን እንዲላላ ብሎም እንዲቆረጥ ያደርጋል። የተከበረ የሰው ልጅ ነፍስን ለማጥፋት ሁሉ ሰበብ ይሆናል። ንብረትን፣ አካልን ለመጉዳት መነሻ ይሆናል። ውስጥ ላይ ለሙስሊም ወንድም ለሙስሊም ወገን ለሰው ልጆች ጥላቻ ሲኖር ሙስሊምን ሙእምንን ሊመራው የሚገባው ሸሪዓ ነው። በሁሉም ሁኔታ ላይ በደስታም በሐዘን በሚመችም በማይመችም ነገር ከሸሪዓ አንዲትን እርምጃ መውጣት የለበትም። የፈቀደለትን ሁሉ ዲኑ ሸሪዓው የፈቀደለትን ሁሉ ሊያደርግ፣ ዲኑ ሸሪዓው የከለከለውን ሁሉ ሊርቅ ሊከለከል ይገባል። ከስሜት ነፃ ሊወጣ ይገባል። ስሜት ወደ ጀሃነም ይወረውራል። ስሜትን ረግጦ አሸንፎ በሸሪዓ መመራት፣ ቢመቸንም ባይመቸንም ዲን ያዘዘንን ሁሉ እሺ ብሎ መቀበል፣ ስሜትን መግራት፣ ማለማመድ፣ ማሰልጠን ይሄ ወደ ጀነት ከፍ እንዲሉ ያደርጋል። ታላቁ ሰሓቢ አቡ ደርዳ ረዲየላሁ ዐንሁ ወአርዳህ የእርስ በርስ ግንኙነት መበላሸትን መዘዝ፣ የእርስ በርስ ግንኙነት ማማር መስተካከልን ጥቅም ሲናገሩ የእርስ በርስ ግንኙነትን ማስተካከል ማሳመር ከሰደቃ ከሶላት ከጾም ይበልጣል የሚል ንግግርን ተናግረዋል። የእርስ በርስ ግንኙነትን ማስተካከል ማሳመር ከአብረውን ከሚኖሩ ሰዎች ጋር መልካም ግንኙነት መፍጠር፣ ግንኙነት እንዲበላሽ ሰበብ የሚሆኑ ነገሮችን ማስወገድ ከሱና ሶላት፣ ከሱና ጾም፣ ከተጨማሪ ሰደቃ ይበልጣል። አንድ ሰው በግሉ ብቻ ኸይር ስራ እየሰራ ሊጸድቅ አይችልም። በአንድ በኩል የጽድቅ መልካም ስራዎችን ቢሰራ በሌላ በኩል ከወንድም ከእህቶቹ ጋር ያለው ግንኙነት ከተበላሸ አጅሩን ያጣዋል። ይሄም ማለት ነው የፈለጉት እንጂ አንድ ሰው ሶላት ትቶ፣ ጾም ትቶ፣ ሐጅ ትቶ ከሰዎች ጋር ብቻ መልካም ግንኙነት ፈጥሮ ይኖር ማለት አይደለም። ከሰዎች ጋር ያለ ግንኙነት ተበላሽቶ ሱና ጾም ማብዛቱ፣ ሱና ሶላት ማብዛቱ፣ ሰደቃ ማብዛቱ፣ ሐጅ ማብዛቱ አይጠቅምህም፣ አጅሩን ታጣዋለህ ማለት ነው። ከወንድም ከእህቱ ጋር ተኮራርፎ ተቆራርጦ የሚሰግደው ሶላት አላህ ዘንድ ተቀባይነት አያገኝም፣ መልሱት ይሄን ይባላል ተብሏል። ስለዚህ ለሶላት፣ ለጾም፣ ለሐጅ፣ ለሰደቃ፣ ለተለያዩ መልካም ስራዎች ትኩረት እንደምንሰጠው ለእርስ በርስ ግንኙነት ትኩረት መስጠት፣ ከሙስሊም ወገኖች ጋር፣ ከወንድም ከእህት ጋር፣ ከዘመድ ጋር፣ ከጎረቤት ጋር፣ ከጓደኛ ጋር፣ ከመላው የሰው ልጆች ጋር መልካም ግንኙነት፣ ሸሪዓው ያዘዘን አይነት ግንኙነት፣ ሸሪዓው የፈቀደልን አይነት ግንኙነት። ሁሉም የሰው ልጆች እኛ የምንፈልጋቸው አይነት ላይሆኑ ይችላሉ። እንደ ሰዎች ሳይሆን እኛ መኗኗር ያለብን ከሰው ጋር እንደ ሸሪዓችን እንዳለን መርህ፣ እንዳለን አቋም፣ እንደምንከተለው ዲን ከካፍር ጋር እንዴት መኖር እንዳለብን፣ ከሙስሊም ጋር እንዴት መኖር እንዳለብን፣ ጸባይ ችግር ካለበት ሰው ጋር እንዴት መኖር እንዳለብን፣ ከጎረቤት ጋር ከሩቅ ሰው ጋር እንዴት መኖር እንዳለብን ሁሉ ተብራርቷል በቁርአንም በሐዲስም።
አላህ ተባረከ ወተዓላ ስለሱ ሐቅ ስለ ተውሂድ በተናገረበት አንቀጽ ላይ ከሚስትህ ጋር እንዴት መኗኗር እንዳለብህ፣ ከሙስሊም ጎረቤት ጋር እንዴት መኗኗር እንዳለብህ፣ ሙስሊም ካልሆነ ጎረቤትም ጋር እንዴት መኗኗር እንዳለብህ አብራርቷል። ሱረቱ ኒሳ ሌሎችም ላይ። ተውሂድ የሶላቴ ላይ ጎበዝ ሆናለሁ፣ ከሰዎች ጋር ባለኝ ግንኙነት እንደ ሰዎች አመጣጥ አስተናግደዋለሁ አይልም ሙስሊም። ታላቁን ያላከበረ፣ ለታናሹ ያላዘነ፣ የዓሊሞችን ሐቅ ያላወቀ ያልጠበቀ ከኛ አይደለም ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ቢሰግድ ቢጾም ለታናሹ ካላዘነ፣ ታላቁን ካላከበረ፣ የዑለሞችን ሐቅ ካልጠበቀ አንድ ሰው ከነቢዩ እንዳልሆነ ነቢይ የተናገረው። ለንጹህ ሙሉ በሙሉ ዒባዳ ነክ ለሆኑ ነገሮች ላይ ምንሰጠውን ትኩረት ማህበራዊ ለሆኑ ጉዳዮችም ላይ በመስጠት ጉዳዮችን ሁሉ እንዴት ነው ማስኬድ ያለብን፣ ከሰዎች ጋር እንዴት ነው መኗኗር ያለብኝ፣ ከወዳጅ ከጠላት ጋር፣ ከሀብታም ከድሃ ጋር፣ ከተማረ ካልተማረ ጋር፣ ጸባዩ ከሚመቸን ከማይመቸንም ጋር ቢሆን እኛ በፈለግነው መንገድ ሳይሆን መሄድ ያለብን ግንኙነትን አሳምሩ ከሰዎች ጋር ብለውኛል ነቢዩ ዓለይሂ ሰላቱ ወሰላም። እንዴት አድርጌ ነው ማሳምረው? እሳቸውን ሲራ በመማር፣ ቁርአን ሐዲስን በመቅራት፣ ከስሜት በመውጣት። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. يسألونك عن الأنفال قل الأنفال لله والرسول فاتقوا الله وأصلحوا ذات بينكم وأطيعوا الله ورسوله إن كنتم مؤمنين. بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم والبر الكريم. أستغفر الله. الحمد لله على إحسانه والشكر له على توفيقه وامتنانه، وأشهد أن لا إله إلا الله وحده لا شريك له تعظيما لشانه، وأشهد أن محمدا عبده ورسوله الداعي إلى رضوانه صلى الله عليه وعلى آله وأصحابه وإخوانه وسلم تسليما كثيرا. أما بعد، الله تبارك وتعالى በተከበረው ቃሉ እውነተኛ ሙእሚኖች ከሆናችሁ አላህን ፍሩ፣ የእርስ በርስ ግንኙነታችሁን አሳምሩዋ። ሙእሚን የሆነ በሙሉ ከዙሪያው ካሉ የሰው ልጆች ጋር መልካም ግንኙነት ሊኖረው ይገባል። ይህ ካልሆነ እውነተኛ ሙእሚን አይደለም ማለት። ወተቁላህ አላህን ፍሩ፣ ወአስሊሑ ዛተ በይኒኩም የእርስ በርሳችሁን ግንኙነት አስተካክሉ፣ አሳምሩ። አላህና መልእክተኛውን ታዘዙ። በሶላቱ በጾሙ የእርስ በርስ ግንኙነትን በማሳመሩ፣ ንግድ ላይ እውነተኛ በመሆኑ፣ የሰው ልጆችን ሙሉ የእንስሳትንም ጭምር ሐቅ በመጠበቁ፣ በሁሉም ነገር የአላህና የመልእክተኛውን ትእዛዝ ስሙ፣ ፈጽሙ እውነተኛ አማኞች ከሆናችሁ ይላል። በዚህና በሌሎችም የቁርአን የሐዲስ ጥቅሶች አላህ ተባረከ ወተዓላ እንዲሁም መልእክተኛውን የሰው ልጆች ግንኙነታቸው ያማረ የተስተካከለ እንዲሆን አዛ። ይሄን በመጣሳችን የባልና ሚስት፣ የወላጅና የልጅ፣ የአሰሪና የሰራተኛ፣ የዘመዶች፣ የተለያየ ስራ ላይ የተሰማሩ ለእስላምም ለሌላ የሚሰሩ ለዱንያው ዓላማ የሚሰሩ ሰዎች የእርስ በርስ ግንኙነታቸው መበላሸት ቀስ ያለ እያደገ እየሰፋ ሄዶ ዲንን የሚጎዳ ስራ እንደሆነ ልናውቅ ይገባናል። ኢስላም የእርስ በርስ ግንኙነት እንዲበላሹ ሰበብ የሚሆኑ ነገሮችን ሁሉ በራቸውን ዘግቷል፣ አስጠንቅቋል፣ ጉዳታቸውን ነግሮናል። ወሬ ማመላለስ አንዱ ሰበብ ነው። ወሬ አመላላሽ ሰውን ለማጣላት ብሎ ነገር የሚያዋስድ ጀነት አይገባም ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ሁለት ሰዎች አንድ በመሃላቸው ያለን ሰው አግልለው እሱ በማያውቀው ቋንቋ ሚስጥር እንዳያወሩ ብለዋል ነቢዩ ሰላቱ ወሰላም። ስለኔ ምን የዶለቱ ነው፣ ምን እያሉ ነው ብሎ ይጨነቃል፣ ይፈራቸዋል፣ ይጠላቸዋል። በተለይ የሚደጋገም ከሆነ እንደዚሁ ግንኙነትን የእርስ በርስ ትስስርን ለመጠበቅ ሲባል ለማሳመር ሲባል የተለያዩ የተቀመጡ ህጎች፣ የተከለከሉ ነገሮች አሉ። ወንድምህ እየገዛ ሳለ ጣልቃ ገብተህ እኔ እገዛለሁ አትበል፣ ወንድምህ እየሸጠ ሳለ ጣልቃ ገብተህ ና እኔ እሸጥልሃለሁ ቀንሼ አትበል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ይሄም የእርስ በርስ ግንኙነቱን ከሚያበላሹ ነገሮች መሃል አንዱ። አንድ ሰው ከአንድ ግለሰብ ጋር ግብይት ከጀመረ እየገዛ ከሆነም ከሱ ገዝቶ እንዲሄድ እስኪሄድ ድረስ መጠበቅ፣ ካልሆነም በራሱ ጊዜ አቁሞ ከሱ እስኪርቅ ድረስ መጠበቅ እንጂ መሃል ገብቶ እኔ በቅናሽ እሸጥልሃለሁ ለሱ አትሽጥ እኔ እገዛሃለሁ በተሻለ ዋጋ ብሎ ማፋረስ ክልክል እንደሆነ ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። አንድ ወንድ አንዲትን ሴት ካጨ መልስ እስኪሰጠው ድረስ ሌላ ወንድ ያችን ሴት ራሷን ማጨት እንደማይችልም ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። አንዳችሁ ያጫትን ሴት ሌላችሁ እንዳያጭ ወይም አግብቶ የሱ ሚስት መሆኗ እስካልተረጋገጠ አሊያ ደግሞ መተውን ቤተሰብ እንደመለሰው እስካልተረጋገጠ ድረስ ጣልቃ ገብቶ ማጨት ዝምድናን፣ መልካም ትስስርን፣ እስላማዊ ወንድማማችነትን ስለሚያደፈርስ ነቢዩ ዓለይሂ ሰላቱ ወሰላም ከልክለዋል። በዚህና መሰል ህግጋት፣ ድንጋጌዎች መልካም ትስስር እንዲኖር ኢስላም አበረታቷል። መልካም ትስስርን የሚያበላሹ የሚያስወግዱ ነገሮችን በሙሉ ከልክሏል። በዚህ ልክ ለመልካም ግንኙነት፣ ለመልካም ወንድማማችነት፣ ለጥሩ ትስስር ኢስላም ቦታ የሰጠው ሸሪዓው ባዘዘን መሰረት በአላህ ገመድ ላይ ለመተሳሰር ስለሚረዳ ነው። ሁላችሁም በአላህ ገመድ ተሳሰሩ፣ የአላህን ማይበጠስ ገመድ ጨብጡ፣ እሱ ላይ ተንጠልጠሉ ተብለናል። የእርስ በርስ ግንኙነት ማማሩ ለዚህ ያግዛል። የእርስ በርስ ግንኙነት መበላሸቱ የአላህ ገመድ ላይ፣ ቁርአን ላይ፣ ሐዲስ ላይ እንዳንተሳሰር ሰበብ ይሆናል። ሰዎች ከሐቅ እንዲሸሹ፣ እንዲበታተኑ፣ መሃል ላይ ሸይጣን እንዲገባ፣ የሰው ሸይጣኖችም ስራቸውን እንዲሰሩ ሰበብ ይሆናል። አሁን ላይ ባለንበት ዘመን በተለያዩ ሀገሮች መካከል፣ አካባቢዎች፣ ብሔረሰቦች፣ ግለሰቦች መካከል ዝቅ ሲልም በባልና ሚስት በወላጅና ልጅ መካከል አለመግባባቶች፣ ብጥብጦች፣ ጥላቻዎች፣ ጀርባ መሰጣጠቶች የበዙበት ምክንያት የእርስ በርስ ግንኙነትን ከመሰረቱ ቁርአናዊ እስላማዊ ባለማድረግ ምክንያት የተቀደሰውን የተከበረውን እስላማዊ ወንድማማችነትን በሌሎች ነገሮች ተክቶ እስላማዊ ትስስር ሲጠፋ ሰዎች አይተው ዝም ማለታቸው፣ የተለያዩ ዲን አክብሯቸው ብሎን የምናከብራቸው ነገሮች ጾም፣ ሶላት፣ ዘካ፣ ሰደቃ፣ ሐጅ እንዳለው ሁሉ ኢስላም አክብሩት ብሎ ያዘዘን እስላማዊ ትስስር፣ እስላማዊ መልካም ግንኙነት የሙስሊም ለሙስሊም አላቃ ሐቅ እንዲጠበቅ እስላም አዟል። ይሄን ማስጠበቅ ይሄን ማሟላት የእያንዳንዱ ሙስሊም አማኝ ግዴታ ነው። ይሄን ቸላ ማለት ደግሞ እስላምን ማፍረስ፣ እስላምን መናድ፣ የሙስሊሞችን የላኢላሃ ኢለላህ ገመድ ላይ አንድ መሆን መተሳሰርን ማስቀረት ማድከም ነው የሚሆን። ይሄን የሚፈልገው ሸይጣን፣ ይሄን የሚፈልገው ሸይጣን ነው። የሰውም ይሁን የጂኒ ሸይጣን። አላህ ተባረከ ወተዓላ ሁላችሁም በአንድ ገመድ ተሳሰሩ ብሎናል። በአንድ ገመድ ስንተሳሰር የተለያዩ የምናገኛቸው ጥቅሞች አሉ። ቀደም ሲል የተወሰነውን ጠቅሰናል። በቀን 5 ጊዜ የምንሰግደው ሶላት እንኳ ጀማዓ የሚገኘው ሰዎች መልካም ትስስር ሲኖራቸው፣ ጀማዓው በበዛ ቁጥር አጅር ይበዛል። በጋራ አሚን ስንል መላኢካ አብሮ አሚን ሲል ወንጀል ይራገፋል። ጀናዛችንን ሰዎች በብዛት በረሕመት በእስትግፋር ታድመው በሸኙት ቁጥር የአኼራ ህይወታችን ያምራል። እነዚህና መሰል የአንድነት፣ የመልካም ትስስር፣ የመዋደድ፣ የመረዳዳት፣ የመግባባት በረከትና ትሩፋቶች እንዳናገኛቸው የሰውም የጂኒም ሸይጣኖች አብረው ስራ ይሰራሉና ሙስሊም ከዚህ ሊርቅ ለመልካም ነገር ሁሉ ሰበብ ሊሆን፣ ለሸር፣ ለክፋት፣ ለመበታተን፣ ለመለያየት፣ ቂም ለመያያዝ ሰበብ ከሚሆኑ ነገሮች ሁሉ ሊርቅ ሊጠነቀቅ ይገባል። ጥቃቅን ነገሮች ተንቀው ቸላ ተብለው ነው እያደጉ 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 ሄደው ማህበረሰብን፣ ቤተሰብን፣ ሀገርን የሚበታተኑት። ትንሽ የእሳት ፍንጣሪ ትንሽ ነው ተብሎ ከተተወ ቤት ሊያነድ ይችላል፣ መንደር ሊያጋይ ይችላል፣ እሳት ነው ጉዳት ሊያደርስ ይችላል ተብሎ ግን ቶሎ ከጠፋ የሚያስከትለው መዘዝም ይቀራል። የሁለት ወንድሞች የሁለት እህቶች አለመግባባት ወደ 3 ወደ 4 ያድጋል። አንድ መንደርን አንድ ሀገርን ሊበትን ይችላል። ከፍ ያለ ለእስላም መጥፎ ማሳያ ስዕል ሊሆን ይችላል። ሙስሊም ከሙስሊም ወንድሙ ጋር ሲገናኝ አሰላሙ አለይኩም እንዲባባል፣ ሲርበው እንዲያበላው፣ ሲያመው እንዲጠይቀው፣ እንዲያሳክመው፣ ሲሞት እንዲቀብረው፣ ሲሳሳት እንዲመክረው፣ ሲወድቅ እንዲያነሳው፣ እንዲያግዘው እስላም አዞ ሳለ ሙስሊም ለሙስሊም ወንድሙ ይሄን ማድረግ ካቆመ ሌላው ምንድን ነው የሚማረው? ለእስላም ምን አይነት ስዕል ነው የሚያሳዩት? ይሄ ቀስ ያለ ዲንን ያፈርሳል። ትውልድን መጥፎ ነገር ያስተምራል። ከስሜት ወጥቶ ከወንድም ከእህት ጋር ከጎረቤት ጋር ከጓደኛ ጋር ያለን ግንኙነት ማደስ ማሳመር፣ ለማንም ብዬ ሳይሆን ለዲኔ ብዬ ነው እኔ እንደዚህ አይነት አቋም ማራምደው ልንል ይገባናል። ثم صلوا وسلموا على البشير النذير والسراج المنير فقد أمركم بذلك ربكم قائلا إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وأتباعه وسلم تسليما كثيرا. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم اجعل هذا البلد آمنا مطمئنا سخاء رخاء وسائر بلاد المسلمين. اللهم وحد صفوف المسلمين واجمع كلمتهم على الحق يا قوي يا متين. اللهم وحد صفوف المسلمين واجمع كلمتهم على الحق يا قوي يا متين. اللهم وحد صفوف المسلمين واجمع كلمتهم على الحق يا قوي يا متين. اللهم انصر من نصر الدين واخذل من خذل الإسلام والمسلمين. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك الهدى والتقى والعفاف والغنى. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين. اللهم اغفر لنا ولوالدينا ولمشايخنا ولجميع المسلمين. اللهم فرج هم المهمومين ونفس كرب المكروبين واقض الدين عن المدينين واشف مرضنا ومرضانا ومرضى المسلمين. اللهم اهدنا لأحسن الأخلاق والأعمال فإنه لا يهدي لأحسنها إلا أنت، واصرف عنا سيئها فإنه لا يصرف عنا سيئها إلا أنت. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. آمين. والحمد لله رب العالمين.